ማንቸስተር ዩናይትድ ለሚሸኛቸው አማካይ ተጫዋቾች ምትክ የሚሆኑ ተጫዋቾችን መፈለጉን ቀጥሏል። አምራባት፣ ኡጋርቴ፣ ዩሱፍ ፎፋና፣ ሌሎችም ተጫዋቾች እዚህ ቦታ ላይ ዩናይትድ ቀጣይ ሊጠቀማቸው ይችላል በሚል ስማቸው ተያይዞ እየተነሳ የሚገኙ ተጫዋቾች ናቸው። ያው ካዚሜሮና ማክቶሚናይ ከክለቡ እንደሚለቁ እርግጥ የሆነ ይመስላል። ካዚሜሮ እድሜው እየገፋ ነው የሚገኘው። ከማድሪድ የመጣ ዓመት ያሳየውን አይነት ብቃት መድገም አልቻለም። በተለይ ባለፈው የውድድር ዘመን መጨረሻ ጨዋታዎች ላይ ይሰራቸው የነበሩ ስህተቶች በክለቡ ደጋፊዎች ጥርስ እንዲነከስበት ሆኗል። ከዛ በተጨማሪ ማክቶሚናይም በተጨማሪ መጫወቻ ጊዜ ለማግኘት ሲባል ወደ ሌሎች ክለቦች ለማምራት ፍላጎት አለው። ክለቡም ተጫዋቹ ለመልቀቅ ፈቃደኛ ነው። ማክቶሚናይ በፕሪሚየር ሊግ ክለቦች እየተፈለገ እንደመሆኑ መጠን ወደዛው ወደ ፕሪሚየር ሊጉ ሌሎች ክለቦች የማምራት እድሉ ከእለት ወደ እለት እየሰፋ መጥቷል። አሰልጣኝ ኤሪክ ቴንሃግም ተጫዋቹ በቀጣይ ዓመት እቅዳቸው ውስጥ እንደሌለ የሚጠቁሙ አዝማሚያዎችን አሳይተዋል። ስለዚህ ማክቶሚናይና ካዚሜሮ የሚለቁ ከሆነ እዛ ቦታ ላይ ለኮቢ ሜኖና ለብሩኖ ፈርናንዴሽ አጋዥ የሚሆን ሁለቱን ተጫዋቾች ሊያጣምሩ የሚችሉ ተጫዋቾችን ለማምጣት ዩናይትዶች አሰሳቸውን ቀጥለዋል። ያው ከሰሞኑ እንደሰማነው ማኑኤል ኡጋርቴን ከፓሪስ ሰን ዠርመን ለማምጣት ድርድር መጀመራቸው ተሰምቷል። በግል ጉዳዮች ላይ ኡራጓዊ አማካይ ከዩናይትድ ሰዎች ጋር መስማማቱን የሚጠቁሙ መረጃዎች ወጥተው ነበር። ፓሪስ ሰን ዠርመን የኔቬሽን ፊርማ አለማግኘቱ እንደዚሁም ደግሞ የጠየቀው ገንዘብ ዩናይትዶች ሊደፍሩት ፈቃደኛ ያልሆኑት የዝውውር ገንዘብ ነው የጠየቀው። በዚህ ምክንያት የኡጋርቴ ፊርማ ወይም ስምምነቱ ዘግይቷል። አሁን ደግሞ ሌሎች ተጫዋቾችም እዚህ ቦታ ላይ ለዩናይትድ እንደ አማራጭነት ቀርበው ውይይት እየተደረገባቸው እንደሆነ ተጠቁሟል። ዩሱፍ ፎፋና ከሞናኮ ለገበያ ክፍት መሆኑን ተከትሎ ዩናይትዶች አይናቸውን የጣሉበት ተጫዋች እንደሆነ ተጠቁሟል። እነዚህ ሶስቱ ተጫዋቾች በትልልቅ ደረጃ እየተጫወቱ የሚገኙ ናቸው። በቅርቡ በተጠናቀቀው የኮፓ አሜሪካ ውድድር ላይ ደግሞ አንድ አጀብ ያስባለ የአማካይ ስፍራ ተጫዋች አለ። ኮሎምቢያዊው ሪቻርድ ሪዮስ የተባለ ወጣት አማካይ ባሳየው ብቃት ብዙዎች ተገርመውበት ብዙዎች እየጻፉለት ይገኛል። ብዙ ክለቦችም መልማዮቻቸውን ልከው ከወኪሉ ጋር ንግግር ማድረጋቸው ነው የተነገረው። እነዚህ አራት አማካዮች በቀጣይ በማንቸስተር ዩናይትድ ውስጥ ልንመለከታቸው እንችላለን በሚል በስፋት ስማቸው ተያይዞ እየተነሳ ያሉ የአማካይ ስፍራ ተጫዋቾች ናቸው። የትኞቹ የዩናይትድን ክፍተት ለመሸፈን፣ የትኞቹ የዩናይትድን መልሶ ግንባታ ለማገዝ የተሻሉ ናቸው የሚለውን እንመልከት በዝርዝር። ሶፊያን አምራባት በአሰልጣኝ ኤሪክ ቴንሃግ የተፈለገ ተጫዋች ነው። ግን ክለቡ ፊዮሬንቲና የጠየቀው የቋሚ የዝውውር ገንዘብ ዩናይትዶች መክፈል ከሚፈልጉት በላይ በመሆኑ ምክንያት ባለፈው ሳምንት ይፋ አድርገዋል። ፊዮሬንቲና ባቀረበው የዝውውር ገንዘብ ሶፊያን አምራባትን አናስፈርምም ሲሉ በይፋ መግለጫ ሰጥተዋል። ግን ደግሞ ከዛ ባነሰ ዋጋ ክለቡ ሊሸጥልን ፈቃደኛ ከሆነ መደራደር እንችላለን የሚል በሩን ክፍት አድርገው ነው የተውትና ምናልባት ፊዮሬንቲና የሞሮኳዊን አማካይ የሽያጭ ገንዘብ፣ የዝውውር ገንዘብ ዝቅ ማድረግ ከቻለ ዩናይትዶች ድጋሜ ድርድር ውስጥ የሚገቡበት፣ የሚቀመጡበት እድል አለ። ግን ሶፊያን አምራባት ከሌሎቹ ስማቸው ከዩናይትድ ጋር ከተያያዙ አማካዮች ጋር በተያያዘ ምን ግልጋሎት ሊሰጥ ይችላል የሚለውን ለመመልከት ያክል የዓለም ዋንጫውን አምራባት ያው ኦልትራፎርድ ላይ አለመመልከታችን የሚያስማማን ይመስለኛል። ከሞሮኮ ብሔራዊ ቡድን ጋር በካታር ዓለም ዋንጫ እስከ ግማሽ ፍጻሜ የደረሰውን የሞሮኮ ብሔራዊ ቡድን መሀል ላይ በደንብ ሲያንቀሳቅስ የነበረው፣ የቡድኑ የልብ ምት የነበረው፣ የማይደክመው ታታሪው፣ ብዙ ቦታዎችን የሚሸፍነው ሶፊያን አምራባት ወደ ኦልትራፎርድ ከመጣ በኋላ ተደብቋል። የመጨረሻ ሁለት ጨዋታዎች ላይ በተለይ ደግሞ ኤፍኤ ካፑ ፍጻሜ ከሲቲ ጋር በነበረው ጨዋታ መልሶ ራሱን አግኝቶ የዩናይትድ ደጋፊዎችም ሀሳባቸው ለሁለት እንዲከፈል ምክንያት የሆነ ብቃት አሳይቷል። ከዛ ውጭ ግን ሙሉ እምነት እሱ ላይ ጥሎ season ለመጀመር በጣም ያስቸግራል። ኤሪክ ቴንሃግም ልባቸው ለሁለት ተከፍሏል በአምራባት ጉዳይ የሚሉ መረጃዎችን እየተመለከትን እንገኛለን። ስለዚህ ሙሉ season ተማምነውበት ለመጀመር አስቸጋሪ ነው። ማኑኤል ኡጋርቴን ስንመለከት በትልልቅ ጨዋታዎች ላይ አለመፈተኑ ደጋፊዎች በጥርጣሬ እንዲመለከቱት ያደረገ ይመስለኛል። በፓሪስ ሰን ዠርመን ቀዝቀዝ ያለ አጀማመር ነበረው። ከስፖርቲንግ ሊዝበን በ42 ሚሊዮን ፓውንድ ካመጡት በኋላ በቀጥታ ወደ rhythm አልገባም። የሉዊስ ኤንሪክን ስብስብ ሰብሮ መግባት አልቻለም። እዛ ቦታ ላይ የነበሩ ተጫዋቾችን በትክክል ደግሞ ያንን የሚፈቅድሉት አልነበሩም። እነ ቪቲኒሃ እንደዚሁም ፋቢያን ሩይዝን የመሳሰሉ ተጫዋቾች ያሉበት ቦታ እንደመሆኑ መጠን ሉዊስ ኤንሪክን አሳምኖ በፍጥነት የቋሚ ተሰላፊነት እድል ማግኘት አልቻለም። አጠቃላይ በፔዤ እያለ እድል እያገኘ አመቱን ጨርሷል። ወደ መጨረሻዎቹ ጨዋታዎች ላይ በደንብ የመሰለፍ እድል ተሰጥቶታል። ግን ጫና ባላቸው ጨዋታዎች ላይ ራሱን proof ሳያስደርግ season ኑ ተጠናቆበታል። በተጨማሪም ዋጋው ውድ ነው። ፓሪሰን ዠርመን የጠየቀው 59 ሚሊዮን ፓውንድ ወይም 76 ሚሊዮን ዶላር ነው። ከስፖርቲንግ ሊዝበን በ42 ሚሊዮን ፓውንድ ነው ያመጣው። የ17 ሚሊዮን ፓውንድ ልዩነት አለ ፓሪሰን ዠርመን የሚያተርፈው። አጠቃላይ የ competition ከሌሎች ክለቦችም አለበት። አሁን የገንዘቡ ከፍ ማለት ቀደም ሲል ያነሳሁት ነው። ከባየር ሚዩኒክ፣ ከቼልሲ ተጫዋቹን የማስፈረም ፍላጎት ስላለ ከሌሎች ክለቦች ፉክክር አለበት። ወጣት ነው። ለክለቡ ስትራቴጂ ይመች በአሰልጣኝ ኤሪክ ቴንሃግ እንደዚሁም ደግሞ በራትክሊፍ ሊተገበር ጅምር ላይ የሚገኘው በወጣቶች ላይ የሚገነባ ቡድን ነው። ለዛ ስትራቴጂ ይሆናል። ግን ከላይ የጠቀስኳቸው ስጋቶች ማኑኤል ኡጋርቴን ደጋፊዎችም በጥርጣሬ እንዲመለከቱት አድርጓል። ዩሱፍ ፎፋና አሁን ካለው ስማቸው ከዩናይትድ ጋር ተያይዞ ከሚነሱ ተጫዋቾች መካከል ቀላሉ አማራጭ ይመስላል። ለሞናኮ ሁለት ድንቅ የውድድር ዘመናትን አሳልፏል። በፈረንሳይ ብሔራዊ ቡድን ውስጥ በተጠናቀቀ የአውሮፓ ዋንጫ ተመልክተነዋል። እድል ባገኘባቸው ጨዋታዎች ላይ እንዴት game የሚያረጋጋ፣ እንዴት ቡድን መሀል ላይ የሚያጠነክር አማካይ እንደሆነ ተመልክተነዋል። ከኮቢ ማይኖ ጋር በጣም ጥሩ ጥምረት መፍጠር የሚያስችል አይነት የጨዋታ ባህሪ ዘዬ ያለው ተጫዋች ነው። ኳስ ያረጋጋል። ለ build up የሚመች አይነት ተጫዋች ነው። ጫና መቋቋም ይችላል። እንግዲህ ገበያው ላይ ያለ ነው። ዋጋውን በጣም ቅናሽ ነው። 35 ሚሊዮን ፓውንድ ነው ሞናኮ ለዚህ ተጫዋች ዝውውር የሚጠይቀው። ከአውሮፓ ዋንጫው አስቀድሞ ለሞናኮዎች አሳውቋል። ክረምት ላይ ክለቡን መልቀቅ እፈልጋለሁ የሚል ማረጋገጫ ሰጥቷል። ስለዚህ ገበያ ላይ ያለ፣ በጣም ዝቅተኛ ዋጋ የተጠየቀበት ከሌሎች ተጫዋቾች አንጻር ማለት ነው፣ ለዩናይትድ አጨዋወት የሚሆን፣ መሀል ሜዳ ላይ ዩናይትዶች ላጡት፣ ከማይክል ካሪክ በኋላ ላጡት አይነት አማካይ የሚሆን ትክክለኛው ተጫዋች ይመስላል። የጉዳት history ም የለበትም። ሌላው በጣም ጥሩ ነገሩ ሁለት season ያለምንም ጉዳት የጨረሰ ተጫዋች ነው። የጉዳት ዜና የሌለበት እንደመሆኑ መጠን ዩናይትዶች እዚህ ተጫዋች ላይ ምናልባት ትኩረታቸውን ይበልጥ ጠንከር አድርገው በድርድሩ ሊገፉ እንደሚችሉ ነው የሚጠበቀው። ሌላው ወጣት አማካይ ሪቻርድ ሪዮስ ነው። በኮፓ አሜሪካ ላይ በኮሎምቢያ ብሔራዊ ቡድን ውስጥ በጣም ጎልቶ የወጣ ተጫዋች ነው። እግር ኳስን የጀመረው በ futsal ነበር፣ ግን እያደገ ሂዶ አሁን ጥሩ አማካይ ወጥቶታል። ለፓልሜራስ ነው የሚጫወተው የ24 ዓመቱ ኮሎምቢያዊ ሪቻርድ ሪዮስ። በዚህ ተጫዋች ላይ የምናነሳው ነገር ቢኖር የልምድ እጦት ነው። በትልቅ ደረጃ አልተጫወተም። በ futsal በቀጥታ ወደ ፍላሚንጎ ቡድን አለፈ። ከዛ ለብራዚል ክለቦች ተጫወተ። በመሀል ወደ ሜክሲኮ አምርቶ በኤምኤክስ ሊጋ ተጫውቶ ነበር። የልምድ እጦት አለበት። የተከላካይ አማካይ ቦታ ላይ ነው እየተጫወተ የሚገኘው። ከኳስ ጋር ፈጣን እንቅስቃሴ የሚያደርግ ተጫዋች ነው። ስለዚህ ዩናይትዶች ሌላ ትኩረት አድርገውበታል ተብሎ የተነሳው የአማካይ ስፍራ ተጫዋች ኮሎምቢያዊው የ24 ዓመት አማካይ ሪቻርድ ሪዮስ ነው እና እነዚህ አራት አማካዮች በዩናይትድ short list ውስጥ ተካተው ድርድር እየተካሄደባቸው እንደሆነ የተጠቆሙ ናቸው። እና እያንዳንዱን አራቱንም አማካዮች በተመለከተ ካቀረብኳቸው መረጃዎች አንጻር የትኛው ለዩናይትድ የተሻለ ነው የሚለውን የራሳቸውን ግምት እንደወሰዳችሁ ተስፋ አደርጋለሁ። ፈጣን ስፖርትን subscribe ማድረግ አትዘንጉ። መልካም ጊዜ።